ሰላም፣ እንዴት ናችሁ? እንኳን ተመልሳችሁ መጣችሁ ወደ ሀዊነት። ይህ የመጀመሪያ ጊዜያችሁ ከሆነ የመጣችሁት እዚህ ቻናል ላይ፣ ሀዊ እባላለሁ። ዛሬ ይዤላችሁ የመጣሁት oil pulling የሚባል የጥርስ አፍ በአጠቃላይ ጤና አጠባበቅ method ነው እና 6 ወር በተከታታይ አድርጌዋለሁ። የምናገረውን ነገር አውቀዋለሁ።
እና የጤና ባለሙያ አይደለሁም። በራሴ experience ያየሁትን የምነግራችሁ።
እና ጥርሳችሁ እንዲነጣ፣ በተለይ ጥርሳችሁ ስትፍቁ የሚደማባችሁ እና እንደዚህ የተቦረቦረ ጥርስ ምናምን ካለ ለሱ በጣም ብዙ ጥቅም አለው። Dentist መሄድ አቁሙ አይደለም፣ ግን ራሳችሁ ያለ መድኃኒት፣ ያለ መርፌ፣ ያለ መቦርቦር፣ ያለ እሱ ራሳችሁን በደንብ ጤናችሁን የምትጠብቁበት መንገድ አለ ማለት ነው። እና እሱን ላሳያችሁ ነው ዛሬ የመጣሁት። በጣም ይጠቅመናል ብላችሁ ካሰባችሁ like ማድረግ እንዳትረሱ፣ subscribe አድርጉ እና ወደ ቪዲዮ እንሂድ። እንግዲህ መጀመሪያ መጥቀስ የምፈልገው ምን አይነት oil ነው የምንጠቀመው፣ ምን አይነት ዘይት ነው የምንጠቀመው። አንዳንድ ሰዎች olive oil ይጠቀማሉ። እኔ coconut oil ነው የምጠቀመው ብዙ ጊዜ፣ ምክንያቱም coconut oil የራሱ ባክቴሪያ የመግደል አቅም አለው። በራሱ በ oil ነቱ ራሱ በጣም በጣም ብዙ ጥቅም አለው። Olive oil የራሱ ብዙ ጥቅም አለው፣ ግን ባክቴሪያን በመግደል coconut oil ይበልጣል። እና ደግሞ oil pulling ሲባል ብዙ ሰው የሚጠቀመው coconut oil ነው። Oil pulling ማለት እንግዲህ ውስጣችንን ያለውን ባክቴሪያ፣ አላስፈላጊ የሆኑ ነገሮች አፋችን ውስጥ፣ even ሆዳችን ውስጥ ያለውን ነገር ራሱ pull የማድረግ አቅም አለው። ለዛም ነው ብዙ ሰው oil pull የሚያደርጉ ሰዎች የሚከሱት። በጣም አትከሱም፣ ግን ያው ጥቅም አለው ለመክሳት። አንዳንድ ሰው ለመክሳት ይጠቀምበታል። እንደ ጨጓራ ምናምን ያለበት ሰው ብዙ pulling ይጠቀማል። ባክቴሪያን ለመግደል፣ ሆድ ለማጽዳት እና ጥርስ ውስጥ ያሉ ነገሮችን ለማስተካከል ማለት like ጥርስ ውስጥ ያሉ ነገሮችን ለማጥፋት፣ እነዚህ የአፍ ሽታ የሚያመጡትን። እና የ oil pulling አዲስ ነገር አይደለም። ዛሬ የተጀመረ ወይ ለፋሽን የተደረገ ነገር አይደለም፣ ወይ ለጥርስ መንጣት ተብሎ የተደረገ ነገር አይደለም። ሲጀምር በኤዥያ ውስጥ የዛሬ ስንትና ስንት ሺህ ዓመት፣ ጥናቱ እንደሚለው እንግዲህ ዛሬ ብዙ ዓመት የተጀመረ practice ነው ኤዥያ ውስጥ እና ብዙ በባህላዊ መድኃኒት የሚጠቀሙበት፣ ለጥርሳቸው ጤንነት፣ ለሆዳቸው ጤንነት የሚጠቀሙበት method ነው። አዲስ ነገር አይደለም። So ጥቅሙ ምንድን ነው? የበሰበሰ ጥርስ ያስተካክላል። ሌላ ቃል የለኝም። የበሰበሰ tooth decay የበሰበሰ ነው። I know that sounds weird የበሰበሰ ማለት፣ ግን ሌላ መንገድ የለኝም የምልበት። የበሰበሰን ጥርስ ያስተካክላል። Bleeding gum፣ bleeding gum ማለት የሚደሙ ድድ፣ ድዳችን የሚደማ፣ ጥርስ ስንቦርሽ ብዙ ጊዜ ልብ ማለት አለብን። ጥርሳችን የሚደማው ስለነካነው ወይ ስለቦረሽነው አይደለም። ጥርስ ሲቦረሽ አይደማም። ጤነኛ ጥርስ፣ የጥርስ መድማት የጤንነት ምልክት አይደለም። እና እንደዚህ jaw ኣችንን ያጠነክርልናል፣ ጥርሳችንንም ያጠነክርልናል። ህጻናቶች ብቻ አይደለም ጥርሳቸው የሚነቀለው፣ ካደግን በኋላ ብዙ ሰው ጥርሱ ይነቀላል። የቫይታሚን እጥረት ያነቅለዋል፣ ይነቅለዋል፣ ያነቅለዋል። የቫይታሚን እጥረት ይነቅለዋል። የብዙ አይነት ነገር አሉ፣ factor ኦች አሉ ጥርሳችን ሊነቀልና ሊሰበር የሚችልበት እና እሱን እሱን ይከላከልልናል። የጥርስ በሽታን የሚያውቅ ሰው ይህንን serious አድርጎ ይወስደዋል። የጥርስን በሽታ አጋጥሞት የሚያውቅ ሰው ማለት ነው። እና ሌላው ጥርስ ያነጣልናል። ጥርስ ማንጣቱ ምንም ጥርጥር የለውም። እና የአፍ ሽታ ያስተካክላል። የአፍ ሽታችንን የሚያስተካክለው በምንድን ነው? Bad bacteria ስለሚገል ነው። Especially coconut oil bad bacteria ን ስለሚገል ብዙ ጥቅም አለው። እና ይህን ኮኮናት የፈለጋችሁትን አይነት መግዛት ትችላላችሁ፣ ግን virgin ቢሆን ጥሩ ነው። Coconut oil፣ virgin oil። ይህንን Trader Joe's ነው የምገዛው። ንጹህ፣ ያልተነጠረ ወይ process ያልተደረገ coconut oil ማለት ነው። ሌላ ለልብ በሽታ የሚያደርገን ነገር የጥርስ ህመም ነው አንደኛው። የጥርስ ጤንነታችን ከሌለ imagine ከጥርሳችን ውስጥ ያለው ያንን ሁሉ ነገር ስንውጠው or ባክቴሪያው ምኑ ምኑ የማይጸዳው መውጣት ያለበት clean መደረግ ያለበት ነገር ሁሉ አልወጣም። ስለዚህ ነገር በጣም ጥቅም አለው። ይህ ለማድረግ አይመችም። Like እንደዚህ አይነት ነገር ብዙ ጊዜ ስንጀምር ዛሬ አረገውና ነገ እንተዋዋለን፣ ዛሬ አርገነው ከነገ ወዲያ አርገነው እንተዋዋለን። እና መጀመሪያ ለምትጀምሩ ሰዎች፣ መጀመሪያ ለምትጀምሩ like አዲስ ለሆናችሁ ሰዎች ለመጀመሪያ 2 ሳምንት በየቀኑ እንዲደረግ ነው የሚመከረው።
ከዛ በኋላ ነው በሳምንት ሁለቴ ብቻ፣ በሳምንት ሁለቴ እያልን እየቀነስን እንሄዳለን ማለት ነው። እኔ ስጀምር I think ለ3 ሳምንት በተከታታይ በየቀኑ አደረኩት። መጀመሪያ እንዴት አድርገን ነው habit ልናደርገው የምንችለው፣ እንዴት አድርገን ነው ልምድ እንዲሆን የምናደርገው የሚለውን ነገር address ማድረግ ፈልጋለሁ። ምክንያቱም ዛሬ ጀምረነው ነገ የምናቆመው ነገር አለ። መጀመሪያ ስንጀምረው ለአንድ ለ3 ሳምንታት በተከታታይ፣ ለ2 ሳምንታት በተከታታይ ማድረግ አለብን በየቀኑ በተቻለ መጠን። በቀላሉ ልምድ እንዲሆን ያደረግኩት ምንድን ነው፣ ይህንን coconut oil ኡን ወስጄ ሻወር ውስጥ አስቀምጠዋለሁ። ሻወር ስትወስዱ ሁሌ ፊት ለፊታችሁ እንዲታይ ትዝ ይላችኋል። በዛ ላይ ደግሞ ሻወር ሙቅ ስትታጠቡ በሙቅ ሻወር ራሱም ይቀልጣል እንደዚህ ማለት ነው። ሻወር ውስጥ የመለኪያ ማንኪያ ይዤ አልገባም፣ ግን already ታውቁታላችሁ። ከለመዳችሁት በኋላ ምን ያህል እንደሚያስፈልጋችሁ ታውቃላችሁ። አንስታችሁም የራሳችሁ የራሳችሁ ነው፣ ሌላ ሰው የማይጠቀመው ከሆነ ከፍታችሁ እንደዚህ አድርጋችሁ like መለካት ትችላላችሁ በአፋችሁ በዚህ ብቻ ማለት ነው። ለጀማሪዎች ግን በ teaspoon፣ በ1 teaspoon አድርጋችሁ ሁለቴ ወይ ደግሞ tablespoon አንዴ ማድረግ ትችላላችሁ። ተጉመጥምጣችሁ ስትጨርሱ ሽንት ቤት ውስጥ፣ sink ውስጥ፣ እንደሱ አይነት ነገር ውስጥ አይገባም፣ መግባት የለበትም። ምክንያቱም ይደፍናል። ትቦ ነው ምንድን ነው? Anyways ይደፍናል። ስለዚህ ቆሻሻ trash ውስጥ ትተፉታላችሁ። Or የ cup፣ use and throw cup የለም፣ እሱ ውስጥ ትተፉታላችሁ ማለት ነው። ስትጀምሩ 5 ደቂቃ አድርጉት ባይ ነኝ፣ መጀመሪያ አዲስ ጀማሪዎች ከሆናችሁ ማለት ነው። ምክንያቱም 15 ደቂቃ የማይመስል ነገር ነው። በምንም ተአምር 15 ደቂቃ አንደኛ jar ኣችሁን ያማችኋል ካልለመዳችሁት ማለት ነው። ስለዚህ ለጀማሪ 5 ደቂቃ ባይ ነኝ። ለመጀመሪያው ሳምንት 5 ደቂቃ በተከታታይ ራሱ ማድረግ extremely ትልቅ ለውጥ ታመጣላችሁ። ከዛ በኋላ keep on 15 ደቂቃ እያላችሁ ከጊዜ በኋላ እየተስተካከለ ይመጣል። እኔ አሁን እስከ 20 ደቂቃ የማደርግበት ጊዜ አለ። አንዳንዴ አላስፈላጊ ነው፣ ስለምረሳው ነው። Honestly በተለይ ሻወር ላይ ምናምን long shower የምወስድ ከሆነ እረሳዋለሁ፣ በዛ ስለለመድኩት ማለት ነው። Cheers. እሺ እንግዲህ ተመልሼ መጥቻለሁ። ጥርሴን እንዳሳየኋችሁ ተጉመጥምጬ 5 ደቂቃ ነው ያደረኩት ለቪዲዮ እንዲፈጥንልኝ ብዬ። ግን ብዙ ጊዜ መጀመሪያ ስጀምር 5 ደቂቃ እንዳልኳችሁ፣ ከዛ ቀጥዬ 10 ደቂቃ፣ 15 ደቂቃ እያልኩ ጨምሬ። ሌላው ደግሞ መናገር የምፈልገው አጫሽ ለሆናችሁ ሰዎች ይሄ ትልቅ ትልቅ መድኃኒት ነው። ቡና የሚጠጡ ሰዎች በየጊዜው የሚያጨሱ፣ hookah ም ሆነ ሲጋራም ሆነ የሚጨስ ነገር በአጠቃላይ የምታጨሱ ሰዎች coconut oil pulling፣ በተለይ ኮኮናት እና olive oil፣ coconut oil pulling በጣም ብዙ ጥቅም አለው። እንግዲህ የዛሬ ቪዲዮ ይሄ ነው። ቪዲዮ ከተመቻችሁና ይጠቅማል ብላችሁ ካሰባችሁ like ማድረግ እንዳትረሱ፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።